በሦስተኛው ቀን በመቅደስ አገኙት። የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 46 የትምህርታችን መነሻ የሚሆነው መለኮታዊ ኃይለ ቃል ነው። ከ3 ቀን በኋላ በሉ እስኪ በመቅደስ አገኙት። በየት አገኙት? በመቅደሱ የተሰበሰብነው ሁላችንም እርሱን እንድናገኘው እርሱም በቸርነቱ እንዲባርከን ቅዱስ ፈቃዱ ይሁንልን። ቅድም መምህሩ እንደተናገሩት ክርስቲያኖች ይህ አሁን የምንሰማው ቃል የእግዚአብሔር ቃል ነው፣ የሰው ቃል አይደለም። ክብር የሚገባው አክብረን ልንሰማው ሰምተን ልንጠቀምበት ልንድንበት የሚገባ ቃል ነው። ሁልጊዜም ልምድ ይኖራችሁ። የቻላችሁ አስቀድሳችሁ ቅዱስ ቁርባኑን ተቀብላችሁ የመጨረሻ ሕይወት የሆነውን ቃሉን ከኃጢአት ከበደል የሚለየውን ከወደቅንበት የኃጢአት ጉድጓድ የሚያወጣውን ወደ ንስሐ የሚመልሰውን ልቦናችንን የጠመመውን የሚያቀናውን ቃሉን ለመስማት የተዘጋጃችሁ ሁኑ። ቃሉን ሳትሰሙ አትሄዱ። ሌላው ይደርሳል። ወደ ጸበል የምትሄዱ ይደርሳል። መድኃን በቃሉ ነው። በማቃል ነው? በማቃል ነው። ስታምኑ ነው ጸበሉ የሚያድናችሁ። ስታምኑ ነው እምነቱ የሚያድናችሁ። በስጋ በአካል መመላለስ ብቻ አይሁን፣ በእምነት ይሁን። እግዚአብሔር ሁላችን ልቦናችን ይቆጣጠርልን። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዕለቱ የምታስተላልፈው የወንጌል መልእክት አላት። ዛሬ አንዱን ክፍል እንማራለን። መጀመሪያ ገጸ ንባቡን አውደ ንባቡን አነብላችሁና ያ ይተረጎማል ማለት ነው። የሉቃስ ወንጌል ምዕራፍ 2 ከቁጥር 41 ጀምሮ እስከ ፍጻሜ ያለው በቅዳሴው መካከል ተነቧል። በቅዳሴው መካከል የተነበበው ዝም ብሎ አይደለም፣ ለፎርሙላ አይደለም። ክርስቲያኖች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ለምእመናን መድኃኒት ሕይወት ሆኖ ይሰጥ ዘንድ አንዱ ህብስቱን ወደ ክርስቶስ ሥጋነት የሚለውጥበት ጸሎት ነው። ህብስቱ አማናዊ የክርስቶስ ሥጋ ሆኖ ይለወጣል። ወይኑ አማናዊ የክርስቶስ ደም ሆኖ ይለወጣል። ከዛ በኋላ ላመኑ ይሰጣል፣ መድኃኒት ይሆናል፣ ሕይወት ይሆናል፣ የኃጢአት ስርየት ይሆናል ማለት ነው። በዛ በጸሎቱ ውስጥ የተነበበው ወንጌል አንዱ ይሄ ነው። አዳምጡ፣ ስሙ። ይሰማችኋል? ይሰማችኋል? ግን እስኪ አዳምጡትና እንተርጉመው። ገጸ ንባቡን እንስማ። ወላጆቹ ይላል። የማን ወላጆች? የማን? ስለ ክርስቶስ ነው የሚናገረው። ስሙ። በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። መቼ መቼ? በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመት ልጅ በሆነ ጊዜ፣ የስንት ዓመት በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም መጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ማን? አይሰማኝም። በየት ቀርቶ ነበር? በኢየሩሳሌም ቀርቶ ነበር። ዮሴፍና እናቱ ደግሞ አላወቁም ነበረ። ምን መሆኑ? መቅረቱ። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸው ከሚያውቋቸውም ዘንድ ፈለጉት። ባጡት ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ወደ ተመለሱ? ማንም ፍለጋ ነው? አይሰማኝም። ብላቴናው ኢየሱስን ፍለጋ ወደ ኢየሩሳሌም ተመለሱ።
ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። በየት አገኙት? ከስንት ቀን በኋላ? ከ3 ቀን በኋላ በመቅደስ አገኙት። የሰሙት ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። ማናት? አይሰማኝም። ለማን? ለልጇ። ልጄ ሆይ ለምን እንዲህ አደረግክ? አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። እነርሱ የተናገራቸውን ነገር አላስተዋሉ። ከእነርሱ ጋር ወርዶ ወደ ናዝሬት መጣ። ወዴት መጣ? ይታዘዝላቸው ነበር። ይህን ቃል እስኪ በሉ ሁላችሁ፣ አይሰማኝም። ይታዘዝላቸው ነበረ። እናቱ ይህ ነገር ሁሉ በልቧ ትጠብቀው ነበረ። ድንግል ማርያም ይህን ነገር ሁሉ በልቧ ትጠብቀው ነበር። ኢየሱስም ደግሞ በጥበብ በሉ፣ በጥበብ በሉ፣ በቁመት፣ በሞገስ፣ በእግዚአብሔርና በሰው ፊት ያድግ ነበር። ቃሉን በልቦናችን ጽላት ይጻፍልን። ይሄ ነው ቃሉ። ሰማችሁት? በዚህ ውስጥ አራት ቁም ነገሮችን እናያለን። እንግዲህ ስንት አልኳችሁ? ሌላ የትም ቦታ አልሄድም። ቅዱስ ሉቃስ የመዘገበልንን የጻፈልንን ነው የምናየው። ክርስቶስ የስንት ዓመት ልጅ ሆኖ ነው አሁን እያየን ያለን? ያዙ ብያችሁ ነበር። የስንት ዓመት? እንኳን አደረሳችሁ። ለምኑ ያከበርናቸው በዓላት ምንድን ነበሩ? ልደት፣ ጥምቀት አይደለም? የመገለጥ ዘመን ላይ ነው ያለው። በልደቱ መወለዱን በጥምቀቱ መጠመቁን አብስረን ተደስተናል። ከተወለደ በኋላ እንዴት አደገ ለሚለው ደግሞ ዛሬ መጽሐፍ ቅዱስ ይነግረናል። ቅዱስ ያሬድ ይሰማቸዋል አይደለም? ቅዱስ ያሬድ ዛሬ በዘመረው መዝሙር ምን ይላል መሰላችሁ? እሙነ ኮነ ልደቱ፣ ልደቱ እውነተኛ ሆነ፣ ታወቀ፣ ተረጋገጠ። ደስ ይበላችሁ ክርስቲያኖች። እሙነ ኮነ ልደቱ ብርሃነ ኮነ ምጽአቱ ለመድኃኒነ ክርስቶስ። መምጣቱ ብርሃን ሆነልን። ምን ሆነልን? እስኪ ብርሃን በሉ። ብርሃን ሆነልን። ልደቱ እውነት ሆነ። ይህ ቃል ዝም ብሎ አይደለም የሚነገረው። ቅዱስ ያሬድ የተናገረው ልደቱ እውነት ሆነ፣ ምጽአቱ ብርሃን ሆነልን ማለቱ እንዲወለድ ብዙ ነቢያት ትንቢት ተናግረዋል። አይደለም እንዴ? እንዲመጣ አዎ፣ ከልደት ቀደም ብሎ ያሉ ሶስት እሁዶችን ስማቸውን ትነግሩኛላችሁ? እየፈተንኳችሁ አይደለም። ምናልባት ቃሉን ምን ያህል እየተከታተላችሁ እንደሆነ ለማወቅ ፈልጌ ነው። ከልደት ቀደም ብሎ ያሉ ሶስት እሁዶች ነበሩ አይደለም? በልዩነት የተባልናቸው እስኪ ንገሩኝ። ስብከት፣ ብርሃን፣ ኖላዊ። እግዚአብሔር ይስጥልኝ፣ አመስግኑልኝ። እስኪ እናንተ በሏቸው። ስብከት፣ ብርሃን፣ ኖላዊ። በዚህ ጊዜ ምንድን ነበር የተማርነው? የነቢያት ትንቢት፣ የነቢያት ተስፋ አይደለም እንዴ? ምን እያለ? አቤቱ ብርሃንን ላክልን፣ ጨለማ ከቦናልና ብርሃን መጥቶ በብርሃን ያመላልሰን፣ ብርሃኑ ይገለጥልን። አቤቱ ጠላት ከቦናል ሰልጥኖብናልና እጅህን ልከህ አድነን። ረሳችሁት እንዴ? እጅህን ልከህ አድነን እያለ ነበር ስንማር የነበረው። ይሄ ደግሞ የነቢያት ትንቢት ነበረ። ኢሳይያስ ምን አለ መሰላችሁ? ድንግል ትጸንሳለች አይደል? ትንቢተ ኢሳይያስ ምዕራፍ 6:14 ላይ ድንግል ምን ትላለች? ትጸንሳለች። ይሄ ደረቅ ወንጌል ይባላል። ተመልከቱ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል ትለዋለች። ማ ትለዋለች? እስኪ አማኑኤል በሉ። ምን ማለት ነው? እግዚአብሔር ከኛ ጋራ ሆነ። ከማ ጋራ ሆነ? ከኛ ጋራ የሆነው በረድኤት አይደለም፣ በመርዳት አይደለም፣ ስጋ በመሆን በኩነት ነው። በአባቶቻችን ዘመን እግዚአብሔር ከኛ ጋራ ነው ሲሉ በረድኤት ረዳን ማለታቸው ነው። በአዲስ ኪዳን ግን አማኑኤል ስንል ከስጋችን ስጋ ከደማችን ደም ነስቶ ሰው ሆነልን ማለት ነው። ክብር ምስጋና ለስሙ ይሁን። ይሄ ነው እውነተኛ ሆነ። እሙነ ኮነ ልደቱ ማለት ልደቱ እውነት ሆነ። ምን ሆነ? እውነት ነው ልደቱ። ነቢያት የተናገሩት ይወለዳል ያሉት እውነት ሆነ። ነቢያት ይጠመቃል ያሉት ተጠመቀ፣ እውነት ሆነ። ነቢያት ብርሃን ይመጣል ያሉት እውነት ሆነ። ቅዱስ ዮሐንስ ምንድን ነው ያለ? ወብርሃነ ጽድቅሰ ዘያበርህ ለኩሉ ዓለም ዘመጽአ ውስተ ዓለም፣ ለዓለሙ ሁሉ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። አያችሁት? ለማን ሁሉ የሚያበራው? ለዓለም ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጣ። ዓለም ግን ምን አላለው? ለምን? ከብርሃን ይልቅ ነው የሚለው አይደል? ጨለማን ስለወደደ። ምንን ስለወደደ? ለምንድን ነው ዓለም ጨለማን የወደደው? ተመልከቱት። የዮሐንስ ወንጌል ምዕራፍ 3 ስታነቡት ይሄ ነው። ከብርሃን ይልቅ ሰው ጨለማን ወደደ፣ ብርሃኑን አልተቀበለውም። ሰው ስራው ክፉ ነውና በብርሃኑ ክፉ ስራው እንዳይገለጥበት በጨለማ መኖር ወደደ ይላል። ከጨለማ ኑሮ እግዚአብሔር ያውጣል። ሰው በጨለማ መኖር የወደደው ክፉ ስራው እንዳይጋለጥበት ነው። ከብርሃን ይልቅ ጨለማን የወደደው ማለት ነው። ብርሃን ግልጽ ስለሆነ፣ ስለዚህ ግልጽ ሆነ። እሙነ ኮነ ልደቱ ብርሃነ ኮነ ምጽአቱ። የክርስቶስ መምጣት ብርሃን ሆነ። የክርስቶስ መወለድ እውነት ሆነ። ክርስቶስ ተወለደ አለ። የዛሬው ክፍል ደግሞ እንደሰማችሁት ነው። ገጸ ንባቡ በአራት ክፍል እናየዋለን። በስንት ክፍል? መጀመሪያ ወደ ኢየሩሳሌም የወጡት እርሱና ዮሴፍ እናቱ ድንግል ማርያም ለምንድን ነው? ሰምታችሁኛል ብያችኋለሁ አይደል? አልሰማችሁም? ሳለ ለምንድን ነው ወደ ኢየሩሳሌም የሄዱት? ምን ሊያከብሩ ነው የሚለው? በዓል። የማንም በዓል? የእግዚአብሔርን በዓል። አይሁድ የእግዚአብሔርን ፋሲካ በኢየሩሳሌም በመቅደሱ ተገኝተው ነው የሚያከብሩት። ሰምታችሁ ከሆነ በየዓመቱ አይደል የሚለው? መቼ አለ? በየዓመቱ ለበዓሉ ሕግ ስርዓት ለማክበር ወላጆቹ አብረው ብላቴናውን ኢየሱስን ይዘውት ከናዝሬት ተነስተው ወደ ኢየሩሳሌም መቅደሱ ወዳለበት ሄዱ። በዓሉ የሚከበረው 7 ቀን ነው። ስንት ቀን ነው? ስንት ቀን ነው? እዚህ ኦሪት ዘሌዋውያን ምዕራፍ 16 ከቁጥር 2 ጀምሮ ተመልከቱት። የአይሁድ የፋሲካ በዓል ስርዓት አለው። ያ የፋሲካ በዓል በመቅደስ የሚከበርበት ደግሞ እስራኤል ከባርነት ነፃ የወጡባት ሌሊት ናት። የፋሲካ መታሰቢያ ለልጅ ልጅ ለዘላለም አክብሩልኝ ያለ ደግሞ እግዚአብሔር ነው። ይህችን ቀን አስቧት ያለ እግዚአብሔር ነው። እና ማንም እስራኤላዊ በፋሲካ በዓል ኢየሩሳሌም ተገኝቶ ያከብራል ማለት ነው። ስለዚህ ኢየሱስ ክርስቶስ የፋሲካ በዓል ለማክበር የእግዚአብሔርን ሕግ ለመፈጸም የተገኘ ኢየሩሳሌም ቤተ መቅደስ ተገኘ። እናንተ ዛሬ ሰንበትን ለማክበር የት ናችሁ ያላችሁ? ንገሩኝ። ሰንበትን ለማክበር ነው የመጣችሁ አይደለም? እግዚአብሔርን ለማምለክ ነው የመጣችሁት አይደለም? አዎ። ቤተ መቅደስ ውስጥ ብዙ ነገር አለ፣ ብዙ ጸጋ አለ፣ ብዙ ሀብት አለ። ክርስቲያኑ የምንመጣው ይህንን ጸጋ ይዘን እንድንሄድ ነው። መጨረሻ የቅዳሴ መጨረሻ ላይ ዲያቆኑ ሲያሰናብት እጡ ሊል ሲል ጸጋ ነሣእነ ወሕይወተ ረከብነ አይደል የሚለው? ጸጋን አገኘን ሕይወትንም አገኘን። ተመልከቱ፣ ጸጋን ይዘናል ሕይወትንም አግኝተናል እንላለን። ከዛ በኋላ ዲያቆኑ በሉ በሰላም ሂዱ ይህን ካገኛችሁ ይላል። ቤተ ክርስቲያን የምንመጣው ጸጋ ለማግኘት ነው። ምን ለማግኘት ነው? ካህናቱ ጸጋ ለማግኘት ነው። በረከት ለማግኘት፣ ቀድሰው ጸጋ ለማግኘት ከማን? ማህሌት የሚቆሙ መምህራን ቤተ መቅደስ የሚመጡት ጸጋ ለማግኘት ነው። ምን ለማግኘት ነው? ምዕመናን ቤተ መቅደስ የምትመጡት ምን ለማድረግ ነው? ለሸንጎ አይደለም፣ ለፍርድ አይደለም፣ ለጭቅጭቅ አይደለም፣ ለንትርክ አይደለም፣ ለመጣላት አይደለም። የምንመጣው ምን ለማግኘት ነው? ንገሩኝ። ጸጋ ለማግኘት ነው። ሰዎች በኢየሩሳሌም ቤተ መቅደስ የተሰበሰቡት እግዚአብሔርን አምልከው በረከት ጸጋ አግኝተው ለመሄድ ነው። በዛ በዓል ማን ነበረ? ማን ነበረ? ብላቴናው ኢየሱስ ነበረ። ሕዝቡ በጣም ብዙ ነበረ። 7 ቀን እርሾ ያልገባበት ያልቦካ እንጀራ እየበሉ ያችን ኮምጣጤዋን የግብፅን ባርነት ያስታውሱና በዓሉን ያከብራሉ። መጨረሻ የፋሲካውን በግ አርደው በልተው ወደ የመጡበት ይመለሳሉ። ይሄ የመጀመሪያው ክፍል ነው። በዓልን ማክበር ጌታ ሲሆን አምላክ ሲሆን የማንን ሕግ አከበረ? የእግዚአብሔርን ሕግ አከበረ። ወደ ኋላም ሰምታችኋል። በቤተ መቅደስ መስዋዕት ቀርቦለታል አይደለም? ርግብ ዋኖስ ቀርቦለታል። እንደ አይሁድ ሥርዓት ተገዝሯል። ሕግ ማክበር ነው ይሄ። ሁላችሁም ሕግ አክብሩ ማለት ነው። እየሰማችሁ አንዱ መልእክት የዛሬው ይሄ ነው። ሕግ እግዚአብሔርን ማክበር ማለት ነው። ሰራዬ ሕግ ፈጻሜ ሕግ ያስባለው ይሄ ነው። ሕግን የሰራ ጌታ ነው። በሰው አካል ተገልጧል። ሕግን ፈጽሟል፣ ሰው ሆኗል። አንዱ የበዓል አከባበሩ ይሄ ነበረ ይላል። ሁለተኛው ከበዓሉ በኋላ ያለውን ሁኔታ ነው። እሱም ደግሞ ሰምታችኋል። ሁሉም ወዴት እየሄደ ነበር? ወደ የቤቱ ወደ የመጣበት እየተመለሰ ነበር። እመቤታችን ድንግል ማርያም ብላቴና ልጇን ይዛ ረጅም ርቀት ተጉዛ ነው ከናዝሬት ነው ኢየሩሳሌም የመጣችው። እና ኢየሱስ ገና ብላቴና ነው። ያም ይነጥቀዋል፣ ያም ይይዘዋል፣ ያም ያቅፈዋል፣ ያም ይስመዋል፣ ያም ያናግረዋል። አነጋገሩ ልዩ ነው። መጽሐፉ እንዳለው እንደሰማችሁት የሚጣፍጥ አነጋገር ነበረው፣ የሚደንቅ የሚገርም ንግግር ነበረውና ሰዎች ሁሉ ያቅፉታል። እና በቃ ሰው ጋራ ነው፣ ሰው እየተናጠቀው እያቀፈው ስለሆነ አብሮኝ ነው ብላ ከዮሴፍ ጋር ወደ ቤቷ ተመለሰች እመቤታችን። አንድ ቀን መንገድ ይላል። ስንት ቀን? ማታ ሲመሽ ልጇን ስትፈልገው አጣችው። ምን አደረገች? ንገሩ። አጣችው። የእመቤታችን አምስቱ ሐዘናት የሚለው ታውቃላችሁ? እስኪ አምስቱ ሐዘናት የሚያውቅ የእመቤታችን እጁን ያውጣ። አምስቱ ሐዘናት አንድ ሰው እዚህ ያለ እማዬ እዛ ጋ ብለዋል። ሶስተኛ ሰው አምስቱ ሐዘናት ስድስት እዚህ ጥሩ ነው። አምስቱ ሐዘናት ውስጥ አንዱ ዛሬ የተፈጸመ ነው። የመጀመሪያው የእመቤታችን ሐዘኗ መቼ ነበረ? ንገሩኝ እስኪ። አቤት እግዚአብሔር ይስጥልኝ። አረጋዊው ስምዖን በቤተ መቅደስ ሕፃኑን ታቅፎ በዛን ጊዜ ለእመቤታችን የነገራት ነገር የሚያሳዝን ነበረ። ይህ ሕፃን ለእስራኤል ለመውደቃቸውና ለመነሳታቸው ምልክት ነው፣ ለዓለም ሁሉ ብርሃንን ይገልጣል ካላት በኋላ በአንቺ ላይ ግን አለ በነፍስሽ ምን ያልፋል ያላት? በነፍስሽ ሰይፍ ያልፋል። እዚሁ ሉቃስ ወንጌል ምዕራፍ 2 ላይ ያለው ይሄ እመቤታችን አሳዝኗታል። ምንድን ነው ሰይፍ? ሰይፍ ያልፋል ማለት ልጄን ይገሉብኝ ይሆን ይነጥቁኝ ይሆን? አንዱ ሐዘኗ ይሄ ነው። ሁለተኛው ሐዘኗ ዛሬ ነው። በቤተ መቅደስ አብሯት በነበረ ጊዜ ያጣችው ቀን ሐዘኗ ነበረ። የገጠማችሁ ሰዎች ትኖራላችሁ። እኔ በቤተ ክርስቲያን ብዙ ጊዜ ልጅ ጠፍቶብኝ ብለው መጥተው የሚናገሩ የሚጠይቁ ሴቶች እናቶች አሉ። አንዳንድ ሰዎች ደግሞ ልጁ ይመጣና ወላጅ ጠፍቶ በማይክራፎን እባካችሁ እዚህ ሕፃን ልጅ ተገኝቷል የሚባሉ አሉ። ሰው ሲበዛ አይደለም። እና እኔ ብዙ እናቶች አይቻለሁ መጥተው አውደ ምሕረት ላይ ልጆቻቸውን ሲወስዱ የሚያለቅሱትን ልቅሶ አይቻውቃለሁ። በእኛ ዘመን ደግሞ ልንገራችሁ፣ እኔ በምኖርበት አካባቢ አንድ ሕፃን የ12 ዓመት ልጅ ነው እንደ ኢየሱስ ክርስቶስ ከትምህርት ቤት ሲመለስ ክፉዎች ገንዘብ ለመደራደር ብለው ወደ ቤቱ ሊገባ ሲል ሕፃኑን አፍነው ይዘውት ሄዱ።
ያው የምትሰሙት ነው አይደል? በዚህ ዘመን የሚሰማ ነው። አፍነው ይዘውት ሄዱ። የት እንደደረሰ አልታወቀም። እና ዓርብ ነው እንደዛ የሆነው። እሑድ እኛ ቤተክርስቲያን መጡ፣ አለቀሱ እናትና አባት። እኛም ጨነቀን፣ አለቀስን። አብረን ሄድን ቤታቸውና እናጽናናቸው ብለን። አንዳንዴ ይከብዳል። የሞተ ሰው ነፍስ ይማር፣ አይዟችሁ እግዚአብሔር ፈቅዶ ወሰደው ይባላል። ይሞት ይድን ያልታወቀን ሰው ማጽናናት ይከብዳል። ግን የፈጠረው እግዚአብሔር ይጠብቀዋል፣ አይዟችሁ ለመብርሃንም እንነግራታለን ብለን ተስነን መጣን። በሶስተኛው ቀን ሕፃኑ ተመልሶ መጣ። ክብር ለእግዚአብሔር ይሁን። ልነግራችሁ የፈለግኩት ግን እቤት ልናጽናና ሂደን እናት ትሆነው የነበረውን ነገር አሁንም አለ ውስጤ። ልጄ ምን ሆኖ ይሆን ብላ ወገቧን አስራ ታለቅሳለች። ድንግል ማርያም አንደኛው ሐዘኗ ነበር፣ የት ሄደ ልጄ ብላ ማለት ነው። የ12 ዓመት ልጅ ያው ዋጋ ከፍላበታለች። ረሳችሁት? በግብፅ በረሃ ተሰዳበታለች አዝራ። ከሄሮድስ ሰይፍ ለማምለጥ ረሃብ፣ ጽም፣ እንባ፣ እንግልት፣ መከራ አሳልፋበታለች። አደገልኝ ስትል በ12 ዓመቱ ጠፋባት። ማን ወሰደው ልጄን ብላ አለቀሰች። አምስቱ ሐዘናት መካከል ሁለተኛው ይሄ ነው። ልጨርስላችሁ የእመቤታችን ሐዘናት። ሶስተኛውስ? ሶስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንበዴዎች ተይዞ በተደበደበበት ሰዓት አክሊለ ሦክ ሲደፉበት አለቀሰች። ሶስተኛው ራቁቱን ቀራንዮ ላይ መስቀል ላይ ሲያወጡት አለቀሰች። አምስተኛው ገንዘው ወደ መቃብር ሲቀብሩት አለቀሰች። አምስቱ ሐዘናት የሚባለው አንዱ ዛሬ ማለት ነው። እና አጣችው። ተመልሳ ወደ የት ሄደች ነው የሚለው? ወደ የት ሄደች? ወደ ኢየሩሳሌም፣ ወደ ቤተ መቅደሱ ሄደች። ስንት ቀን ፈለገችው? ምጥ እኮ ነው እናንተ፣ ለእናት 3 ቀን ፈለገችው፣ ፈለገችው። እንደው አይገርማችሁ? ወደ መቅደሱ ሄደችና ለሊቀ ካህኑ ለመናገር ነው መሰለኝ። መቅደሱ ጋር ስትደርስ እሱ ከሊቃውንቱ መካከል ቁጭ ብሏል። ክብር ለእግዚአብሔር ይሁን። ምን እያደረገ ንገሩኝ። አንብቤዋለሁ፣ አልነግራችሁም። ምን እያደረገ አገኙት? ሲጠይቅ፣ ሲሰማ፣ ሲሰማ ብቻ አይደለም ሲመልስ። የሚሰሙት ሊቃውንቱ ደግሞ እየተገረሙ አይደለም፣ እንዴት አይነት ነገር ነው? አንከሩ ምህሮቶ ይላል ሞገሰ ቃሉ ወጣዕመ ነገሩ፣ ከአንደበቱ የሚወጣውን ንግግር እየሰሙ አቤት ምን አይነት ጸጋ ምን ኃይል ነው እያሉ ይደነቃሉ የሚሰሙት ሁሉ። ከዛ እመቤታችን ስታየው ደነገጠች ይላል። ምን አለች? ብላቴና ነው ከማን መሃል ቁጭ ብሎ ነው የደነገጠች? ያስደነገጣት። አሁን ዛሬ እኛ እኮ አንደነግጥም። ሽማግሌ መሃል ቁጭ ብለን ድንግጥ አንልም። የደነገጠችበት ይላል መጽሐፉ ከሽማግሌዎች ከሊቃውንቱ መሃል ቁጭ ብሎ ስላገኘችው ነው። ቀጥታ ምን አለችው? ተመልከቱ። ምን አለችው? እኔና ማን አለችው? ቃሉን በትክክል ተናገሩ። እኔና አባትህ። ማነው አባት የተባለ? ንገሩኛ። ዮሴፍ ለኢየሱስ ክርስቶስ አባቱ ነው አይደለም? ንገሩኛ። አሳዳጊው ነው እንጂ አባቱ አይደለም። ነው። አሳዳጊ ስለሆነ፣ ሕፃኑን የሚንከባከብ ስለሆነ ድንግል ማርያም ምን ነው ያለችው? አባት ነው ያለችው። እዚህ ላይ ትልቅ ትምህርት እንድትማሩ ነው ክርስቲያኖች፣ የክርስቶስን መልስ እንድትሰሙ። እኔና አባት 3 ቀን ሙሉ ስንፈልግ ለምን እንደዚህ አደረግክ አለችው። እስኪ የመለሰላትን መልስ ተናገሩ። ምን አላት? ለምን ፈለጋችሁ? በአባቴ ቤት መኖር እንደሚገባኝ አታውቁምን አላት። በየት እኖር ዘንድ አለ? ያ ቤት የዮሴፍ ቤት ነው? የማን ቤት ነው? የእግዚአብሔር ቤት። ክብር ምስጋና ለስሙ ይሁን። አያችሁ፣ ቤተ መቅደሱ የማን ቤት ነው? የእግዚአብሔር ቤት ነው። እኔና አባትህ አለችው እመብርሃን ድንግል ማርያም አሳዳጊ ስትለው ሌሎችም እንዳይሰናከሉ እኔ ያለሁት በማን ቤት ነው አለ?
ለምን ትሰጊያለሽ? ለምን ታዝኛለሽ? ለምን ታለቅሻለሽ? እኔ እኮ ያለሁት በማ ቤት ነው። ክብር ለእግዚአብሔር ይሁን። አመስግኑ። አሁን ያለነው በማ ቤት ነው? በማ ቤት ነው? እስኪ በአባታችን ቤት በሉ። ታፍራላችሁ? ስንጸልይ ምን ብለን ነው? ተናገሩ እንጂ። አባታችን ሆይ ብለን ነው የምንጸልየው አይደለም ክርስቲያኑ? አባታችን ሆይ ብለን አባታችን ስለሆነ ያለነው አባታችን ቤት አይቆረቁረንም። አፈር ላይ ነው የተቀመጣችሁ፣ አልቆረቆራችሁም። እቤታችሁ ሶፋ መርጣችሁ የምትቀመጡ ሰዎች ወንበር የላችሁም። አፈሩ ላይ ነው፣ መሬቱ ላይ ነው ያላችሁ። እማ ቤት ስለሆናችሁ ንገሩ፣ አባታችሁ ቤት ስለሆናችሁ። ለምንድን ነው ክርስቶስ ይሄን ያለው? እግዚአብሔር አባቴ ነው እያለ ነው። ይሄ እኮ ያለው ከዮርዳኖስ ከጥምቀት በፊት ነው። ራሱ አብ በዮርዳኖስ ምን ነው ብሏል? ልጄ ነው ብሏል። አይደለም እንዴ? የምወደው ልጄ ነው ብሏል። አብ ከመመስከሩ አስቀድሞ ኢየሱስ በማ ቤት ነው ያለሁት አለ? በአባቴ ቤት ነው ያለሁት። የዮሴፍ ልጅ ነው ብለው ለሚሰናከሉ ትልቅ መልስ ይሄ ነው። እንደውም የማቴዎስ ወንጌል ምዕራፍ 12 ላይ ይሄንን በደንብ ያብራሯል። ይሄ የጠራቢው የዮሴፍ ልጅ አይደለምን ብለው ተሰናከሉበት ይላል። ምን አሉበት? ተሰናከሉበት። ከመሰናከል እግዚአብሔር ይሰውራል። ይሄ ሁለተኛው ነው ማለት ነው። በምኩራብ በመቅደስ ከበዓሉ በኋላ የተገኘው ሁኔታ ማለት ነው። ሶስተኛው ተመልከቱት፣ ይታዘዝላቸው ነበረ። ምን ይላቸው ነበረ? የሚታዘዝ ልጅ እግዚአብሔር ይስጣቸው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲነግረን እንግዲህ መጽሐፍ ቅዱስ የተጻፈው ዋናው ዓለም ክርስቶስን እንዲያውቀው ነው አይደለም? ተጸነስ ትንቢት ተነገረለት፣ በመልአኩ ምስራት ተጸነሰ፣ ተወለደ። ተወለደ፣ ወደ ግብፅ በረሃ ሸሸች ይዛው። ከዛ በኋላ 12 ዓመት ብሎ ነው የሚመጣው አይደል? ተጠመቀ የምንለው በስንት ዓመቱ ነው? ንገሩ። በስንት ዓመቱ ነው? እስከ 30 ዓመት ምን ያደርግ ነበረ ክርስቶስ? ይህን የቤተ ክርስቲያን መጻሕፍት ናቸው ተርጉሞ የሚነግሩ። 12 ዓመት ብሎ አሁን ብቅ አለ። ከዛ በኋላ በ30 ዘመኑ ተጠመቀ ነው የሚለው። እስከዛ ምን ያደርግ ነበረ ሲል ሰምታችሁታል። ይታዘዝላቸው ነበረ። እስኪ በሉ የሚታዘዝ ልጅ እግዚአብሔር ይስጣቸው። ለማን? አንዳንድ ሰዎች አሁን ለእመቤታችን ኢየሱስ ክርስቶስ እንጨት ሰብሮ ያመጣላት ነበረ፣ ውሃ ይቀዳላት ነበረ፣ በጉልበቱ ያገለግላት ነበረ ሲባል ቀልድ ይመስላችኋል። እንደ ማንኛውም እስራኤላዊ ነው ያደገ። ለዚህ ደግሞ ይሁት በበሕቅ ልሂቀ ይላል። በየጥቂቱ አደገ። እንደ ሕፃን እንደ ማንኛውም ሰው ከእናቱ ጡት ወተት ሲያጣ አለቀሰ። ፍጹም ሰው ነው። አያችሁ፣ እንደዚህ ሆኖ አደገ። ለማን እየታዘዘ? ለማን እየታዘዘ? እየታዘዘላቸው አደገ። ከዛስ ይህን ሁሉ የሚደረገውን የጠፋበትን በመቅደሱ ሲናገር የሰማችሁን ሰዎች የሚሉትን የሚገረሙትን ሁሉ አለ ማርያም ደግሞ በልቧ ትጠብቀው ነበረ። እግዚአብሔር ልቦናችን ይክፈትልን። በምኗ እየተግባባ ነው። ግን እኔ ሌላ ጥቅስ አልጠቀስኩላችሁም። ይህን ቃል እንድትሰሙት ነው ክርስቲያኖች። ማናት የምትጠብቀው በልቧ? ዛሬ የምትሰሙትን በልባችሁ እንድትጠብቁ እግዚአብሔር ይርዳችሁ። በልቧ ታስበው ትጠብቀው ነበረ ይላል። ከዛስ የእመቤታችንን ተመልከቱት፣ ምን ያህል ትዕግስተኛ እመቤታችን፣ ምን ያህል አማኝ እመቤታችን፣ ምን ያህል ምስጢረኛ እንደሆነች እዩበት። የወለደችው የዓለምን መድኃኒት ነው አይደለም? የወለደችው የሰማይና የምድር ንጉሥን ነው። የንጉሥ እናት ናት። እሷ ግን ዓለም መከራ ነው ያጸናባት። ቅድም እንደሰማችሁት መጀመሪያ ላይ የመጀመሪያው ሐዘኗ ላይ በነፍስሽ ሰይፍ ያልፋል ተብላ በዓለም ላይ አንድ ቀን በደስታ አልኖረችም። አንድ ቀን ነው ሰርግ ቤት የነበረችው። ያኔም ያው የመከራ ነው ሰርጉ ማየታችሁታል። መከራ የበዛበት ነው። ስራ በዝቶባት ነው የዋለችው። ከዛ ውጭ ግን ልጇን ስታይ አይሁድ ሲጣሉት፣ ሲሰድቡት፣ ሲገርፉት ስትንገላታ ነው የኖረችው። በኋላም በእሷ ሕይወት እረፍቷን ታውቃላችሁ።
አይሁድ ምን ያህል መከራ እንዳሳዩት ያን ሁሉ በምኗ ይዛ ነበረ? በምኗ ይዛ ነበር? እስቲ በልባችሁ መቻልን ልመዱ። ከእመቤታችን ተማሩ። እኛ ገና ሳናረጋግጥ እኮ ነው ሰማን ብለን የምናወራው ትክክለኛውን አይደለም። እሷ ግን ነገሮችን ሁሉ ወደ ምኗ፣ ወደ ልቧ፣ ወደ ሐሳቧ ትመልሰው ነበረ የሚያደርገውን እያየች። ይገርማል እኮ ቤተልሔም እዛ ከብቶች ግርግም ላይ ሕፃን ታቅፋ ቁጭ ብላለች። ብዙ ነገር አይታለች አይደለም? ብርሃን ሲሆን አይታለች። መላእክት ከሰማይ ሲወርዱ አይታለች። እረኞች ተሰብስበው ሲያመሰግኑ ሲዘምሩ አይታለች። ሰብአ ሰገል ወርቅ እጅ መንሻ ከርቤ ዕጣን ይዘው ሲመጡ አይታለች። አቤት እኔማ የወለድኩት ልጅ ብላ ተናግራለች። ሁሉንም በልቧ ትጠብቀው ነበር። በምኗ? በልቧ። የንጉሥ እናት ናት፣ በልቧ ግን ትጠብቀው ነበረ ይላል። ይሄ ሶስተኛው ነው። የመጨረሻው አራተኛው ልንገራችሁ። የመጨረሻው ኢየሱስ ደግሞ በጥበብ በቁመት በሞገስ ሶስቱ ናቸው። በጥበብ በሉሲ፣ በሞገስ፣ በቁመት በእግዚአብሔርና በሰው ፊት ያድግ ነበረ። በማንና በማን? በማንና በማን? በምን በምን ያድግ ነበር? በጥበብ፣ በቁመት፣ በሞገስ። ጥበብ ምንድን ነው? ማስተዋል። ጥበብ ምንድን ነው? ማሰብ። ቁመት ምንድን ነው? አካል። በአካልም በየጥቂቱ አደገ ማለት። ሞገስ ምንድን ነው? ጸጋ። በማንና በማን ፊት ንገሩ? በእግዚአብሔር ፊት ብቻ ነው? በሰው በሚታየው፣ በእግዚአብሔር በማይታየው፣ በሰው ፍቅረ ቢጽ፣ በእግዚአብሔር ፍቅረ እግዚአብሔር፣ እግዚአብሔርንና ሰውን በመውደድ ማንና ማንን ሁላችንም በዚህ ያሳድገን። እናድጋለን እኮ ክርስቲያኖች። አሁን የአካል ብቻ አይደለም እድገቱ፣ አያችሁት? የጥበብ እድገት አለ፣ የሞገስ እድገት አለ፣ የጸጋ እድገት አለ። የአካል እድገት ቁመና የሚለው ነው። አንዳንዶቻችን የአካሉን እድገት ጨርሰናል። የጥበብ የማስተዋል የእምነት ማደግ ግን ይቀጥላል፣ አይቆምም። ይቆማል? አይቆምም። ዛሬ ልጆቻችን በጥበብ በሞገስ በአካል በእግዚአብሔር ፊት ማደግ አለባቸው። በማን ፊት ንገሩኝ? በማንና በማን ፊት? ልጆቻችን መቼ ነው የሚመጡት? መቼ ነው ወደ እግዚአብሔር ቤት የምናመጣቸው? መቼ ነው በእግዚአብሔር ፊት የምናሳድጋቸው? ክርስቲያኖች፣ ለዚህ ነው የመጨረሻው መጠቅለያ መልእክት በየት አገኙት? ንገሩኝ፣ ጨርሻለሁ። በየት አገኙት? አይሰማኝም። በየት አገኙት? በመቅደሱ አገኙት። በሉ እስኪ በየት አገኙት? የተሰበሰባችሁ ማንን ፈልጋችኋል? ፍለጋ ላይ እንደ እመቤታችን ነው። ከቤታችን ተነስተን ወደ መቅደስ መጣን። ማንን ፍለጋ? አግኝተነዋል ነው? ገና ሶስተኛ ቀን ጨምር አግኝታችሁታል? እስቲ አግኝቼዋለሁ፣ አግኝቼዋለሁ። እጁን ያንሳ እስኪ አጨብጭቡ። ፍለጋ ላይ ነኝ የሚል፣ ፍለጋ ላይ ነኝ ገና አላገኘሁትም የሚል እግዚአብሔር ይመስገን አግኝታችሁታል አይደል? ታዲያ እግዚአብሔርን ያገኘ ሰው ከክርስቶስ ጋር የሚኖር ሰው ጠባይ ሊኖረን ይገባል። ካገኘ ነው፣ ካልሆነ አላገኘ ነው። አግኝተነዋል ብላችሁ እጅ ያወጣችሁ ሰዎች ቅዱስ ሥጋውን ክቡር ደሙን መቀበል ግዴታችሁ ነው። እውነት ውሸት? ከማን ጋር ለመኖር? ሥጋዬን የሚበላ ደሜን የሚጠጣ እኔ ከእርሱ ጋር እኖራለሁ ለዘላለም አይደል? ከማን ጋር? ስለዚህ ከማን ጋር ነው እየኖርን ያለ ነው? ከክርስቶስ ጋር። ካልተቀበልን ውሸት ነው፣ አላገኘነውም ገና። ከእኔ ጋር የሚኖር አለ በፍቅር ይኖራል አለ። እኔ ፍቅር ስለሆንኩ በምን ይኖራል? በጥላቻ ውስጥ የሚኖር ገና አላገኘውም፣ እየፈለገ ነው። በክፋት ውስጥ የሚኖር በተንኮል ውስጥ የሚኖር ሰው ገና አላገኘውም። እስከ ክፋት መጥተህ ከሆነ እስከ ክፋት የምትመለስ ከሆነ አላገኘኸውም፣ አላገኘሽውም። እኛ አንተ ታውቃለህ ማይምረዋት ኃጢአተኛ ነኝ ጠላቶችን ሁሉ ይቅር ብያለሁ ዛሬ ካልነው ዛሬ አግኝተነው እንሄዳለን። ዛሬ አግኝተነው እንሄዳለን። በመቅደሱ ሳናገኘው አንመለስም። የእውነት በክፋት ሰዎች በሰንበት ለምን ቤት አረፈድክ እንዳይሉን ከሆነ የመጣ ነው እሱን አላገኘነውም፣ ደርሰን የተመለስነው።
በመቅደሱ እንድናገኘው እግዚአብሔር ይርዳል። የሰማነውን ቃል ይባርክልን። ከክርስቶስ ጋር ሆነን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች እንድንሆን እግዚአብሔር ይርዳል። ሕግ አክባሪ እንደ ክርስቶስ አያችሁ፣ ታዛዥ እንደ ክርስቶስ ለእናቱ የሚታዘዝ፣ ለዮሴፍ የሚታዘዝ፣ እንደ ክርስቶስ በመቅደሱ የሚኖር፣ እንደ ክርስቶስ በጸጋ፣ በሞገስ፣ በጥበብ፣ በቁመት በእግዚአብሔርና በሰው ፊት የሚያድግ እንድንሆን እሱ ይርዳል። እንደ ራሱ እንደ እኔ ሁኑ አይደል ያለው ጳውሎስ? ምን አለ? እኔ ማንን እመስላለሁ? ክርስቶስን። እናንተስ እኔን ምሰሉ። እሱን መስለን እንድንኖር እግዚአብሔር ይርዳል።